የምርመራ ዘገባን በማጠናከር ሙስናና ብልሹ አሰራርን ለማስወገድ የመገናኛ ብዙኃን ሚና ከፍተኛ መሆኑ አይዘነጋም። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ታዲያ እንደ አይናችንና ብርቱ ወግ በተሰኙት ፕሮግራሞቹ የሙስናን አጸያፊነት፣ የመልካም አስተዳደር ችግሮችና መሰል ዳሰሳዎችን በመስራት ለአድማጭ ተመልካቾች ሲያደርስ ቆይቷል። ከሙስና የጸዳች ኢትዮጵያን ለመፍጠር ብሎም ለዜጎች መረጃ ላይ የተመሰረተ ግንዛቤ ማስጨበጥ የመገናኛ ብዙኃኑን ሚና የሚጠይቁ በመሆናቸው ይህንኑ አጽንኦት በመስጠት እንደሚሰራ ነው የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ የገለጹት።
ትብብር ማድረግ ያለብን እና ለውጥ ማምጣት ያለብን area ይሄ ከመልካም አስተዳደር ጋር ተያይዞ፣ ከሙስናን መከላከል ጋር ተያይዞ የልማት ጸር ነው ሙስና፣ የእድገት ጸር ነው፣ የትውልድ ግንባታ ጸር ነው። ይህንን ሙስናን መከላከል፣ ስነ ምግባር ያለው ትውልድ መገንባት ለጸረ ሙስና ኮሚሽን ብቻ ምንተወው ስራ አይደለም። ሚዲያ በዚህ ዘርፍ መሳተፍ አለበት። ተልእኮው ነው። መልካም አስተዳደር እንዲሰፍን፣ ልማት እንዲመጣ፣ ትውልድ እንዲታነጽ ማድረግ ስለሚገባ ዋነኛ የሪፎርም አቅጣጫችን ይሄ ይሆናል ማለት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጸረ ሙስና ኮሚሽን ጋር በጋራ መስራቱ ተቋሙ የሚሰራቸውን የምርመራ ዘገባዎች ግባቸውን እንዲመቱ ሚናው የጎላ መሆኑን ደግሞ የገለጹት በኢትዮጵያ ቴሌቪዥን የምርመራ ዘገባ አስተባባሪ መርከብ ረዳ ናቸው።
አንዱ ደግሞ ተቋማት ውስጥ ትልቅ እገዛ ሊያደርግ የሚችል፣ በዚህ የምርመራ ዘገባዎችን እገዛ ሊያደርግ የሚችል የስነ ምግባርና የጸረ ሙስና ኮሚሽን ነው። እሱ ትልቅ ግብዓት በመስጠት ለብዙ ጊዜ አብሮን ቆይቷል። አሁን በአንድም በሌላ ምክንያት ፕሮግራሞች የሉም ማለት ይቻላል። ግን እንደገና በአዲስ መልክ የአገሪቱም ችግር ስለሆነ፣ የሕዝቡን ፍላጎት ስለሆነ የበለጠ ለማነቃቃት ትልቅ እገዛ ይኖረዋል ማለት ነው።
የበለጸገች ኢትዮጵያን ለመፍጠር ሙስናን መዋጋትና ብልሹ አሰራር ላይ ተጨባጭ ለውጥ ማምጣት ያስፈልጋል ያሉት የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ሁርቃቶ ከኢቢሲ ጋር በትብብር መስራት እቅዱን ከግብ ለማድረስ ይረዳል ነው ያሉት።
የበለጸገችን ኢትዮጵያ ለማየት እያለምን ባለንበት ሰዓት ሙስና አደናቃፊ መሆን የለበትም በሀገራችን። ስለዚህ ከዚህ አንጻር መከላከል ላይ የተመሰረተ ፖሊሲ ነው የምንከተለውና ይሄ በጣም ብዙ ትግል ይፈልጋል። የህዝብ ተሳትፎን ይፈልጋል። የባለድርሻ አካላትን ተሳትፎ ይፈልጋል። ከምንም በላይ ደግሞ እነዚህ የምንላቸው ባለድርሻ አካላትና ህዝብ ተደራሽ የሚሆኑት በሚዲያ በኩል ነው የሚሆነው ማለት ነው። የኢቢሲ partnership እንደ ማንኛውም ተራ partnership አይደለም ለኛ፣ ትልቅ የአገር ኃላፊነትንም ጭምር የመስጠትም ጉዳይ።
የመገናኛ ብዙኃን ከመረጃ ምንጭነታቸው ባለፈ ሙስናን በመከላከልና ሕግን በማስፈጸም ረገድም ያላቸው ሚና ከፍተኛ መሆኑ ነው የተጠቆመው።
እነዚህ የሚዲያ ተቋማት በጸረ ሙስና ትግል ውስጥ አንድም የመረጃ ምንጭ ሆነው ያገለግላሉ። እነዚህ የምርመራ ጋዜጠኝነት የምንላቸው በተቋማት ውስጥ በተለያዩ አሰራሮች ውስጥ ያሉ የተበላሹ፣ ክፍተት ያለባቸው ጉዳዮች መርምረው ይፋ የሚያደርጉ ስርጭት ፕሮግራሞች ናቸው። እነዚህ ለጸረ ሙስና ትግሉ አንድም source የመረጃ ምንጭ ሆነው ያገለግላሉ። ሁለተኛ ሚዲያዎች አስተማሪ ሆነው ደግሞ ይቀርባሉ። በስነ ምግባር ግንባታ፣ ሙስናን በመከላከል ሂደት፣ በጸረ ሙስና ትግሉ ውስጥ የህዝቡ እንቅስቃሴ ቁልፍ ድርሻ አለው። ህዝቡን በመቀስቀስ mobilize በማድረግ ሂደት እነዚህ የመረጃ ተቋማት ትልቅ የሆነ አስተዋጽኦ አላቸው።
የምርመራ ዘገባን ለማጠናከር የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል።
አይናችን ፕሮግራም እጅግ በጣም ሰዓቱን ወቅቱን ጠብቄ እከታተለዋለሁ።
ለእኔ አይናችን አይን አይን የሆነ ፕሮግራም ነበረ።
ስህተቶችን፣ ግድፈቶችን ጠቋሚ የሆነ ፕሮግራም ነበረ።
ባደረግናቸው ጥናቶችም የሚያመላክተው አይናችን፣ ብርቱ ወግ የሚባሉ ፕሮግራሞች በጣም የሚወደዱ፣ ህዝብ የሚፈልጋቸው እና impact ም የፈጠሩ ፕሮግራሞች ናቸው።
ካሜራ ደቅነን ነው የተደበደብነው።
ምሽት ላይ በኃይል ተንኳኳ። መሳሪያ ይዘዋል። ያው መግደል ብቻ ነው የቀራቸው።
ጠቅላይ ሚኒስትሩ ካልፈቀደ ፕሮግራሙን አታስተላልፉ።
Interview እያደረግኳቸው አንድ ኃላፊ አይ አንተ ልጅ እኔ እንዳላስርህ እፈራለሁ አሉ።
ጋዜጠኞችን protect ማድረግ አለብን።
ካሜራ phobia አለብኝ፣ ከፈለጋችሁ የሐኪም ማስረጃ እመጣለሁ፣ phobia አለብኝ አሉ።
እነዛን አካላት የሚጠይቅበት ሁኔታ የለም።
የማስመሰል ነገሮች መቆም አለባቸው።
ሁሉም ኃላፊዎች ጠቅላይ ሚኒስትሩንም ጨምሮ ተጠያቂነት እንዳለባቸው ማወቅ መቻል አለባቸው።
ከጋዜጠኝነት ሙያ ጋራ እኩል ሳናየው ባደገ ደረጃ ነው መታየት ያለበት።
የመንግስት ኃላፊዎች፣ ድርጅቶች፣ ተቋማት አሰራራቸውን ክፍት አድርገው ለህዝብ ለሚዲያዎች ክፍት አድርገው ሚዲያዎች መረጃ በፈለጉ ጊዜ መረጃ መስጠት አለባቸው።